ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እውነት ትንሽ እኔ ጉንፋን ያዝ አድርጎኝ ይህን ሰሞን ድምጤን ይዞኛል ማለት ነው እና እውነት በጣም ከባድ ነው። በሀገራችን ላይ እንዲሁም በወለጋ እየተደረገ ያለው ነገር በጣም ዘግናኝ፣ አማሚ፣ የሚያቆስል ነገር ነው። እውነት ነው የምላችሁ። እኔ እንደዚህ ገብቼ ያየሁት ነገር የለኝም። በጣም አሞኝ ነበር የሰነበትኩት እና በቃ አሁን ዛሬ ቲክቶክም ላይ ገባው። ብቻ በጣም ያማል። በጣም ከባድ ነው። እናት ታለቅስ፣ አባት ሲያለቅስ፣ ወንድሞች እንዴት እየተደረጉ ነው? አንደኛዋ ተፊት ታዋታላችሁ ማውራት አቅቷት ለቅሶ ብቻ ነው የምታለሰው። ያውም ሰቀቀን ማለት ነው፣ ዋጥ የምታደርገው ማለት ነው። ገባችሁ? እና ፍትህ ፍትህ ነው የምንለው እኛ ምንም አንልም። ማን ነው ደራሹ? ማንም አይደርስም። ለወገን ደራሽ ወገን ነው። አያት ይች ልጅ በእውነት በጣም አሳዘነች። እንግዲህ ልጇን ተመልከቷት። ምጠባ ልጅ ናት። አያቸዋት። እውነት በጣም ይከብዳል። ተመልከቱ እንግዲህ ይቺ ልጅ የተህፃኗት እንዴት እንደምትሆን። እናት ማለት ምን እንደው መቼም ታውቁታላችሁ። ልጅ ባትወልዱ እናታችሁ ለእናንተ እንዴት እንደምትሆን ታውቃላችሁ። እና እውነት አገራችን እንዴት ነው? ወዴትስ እየሄደ ነው? እንግዲህ ተመልከቱ። ብቻውን ምንም የምታወራው ነገር የላትም። እንባዋን ብቻ ነው በቃ ማልቀስ ብቻ ነው። ምንም ድምጽ የላትም። እንግዲህ ተመልከቱ፣ በአደባባይ ጡቷን አወጥታ እያጠባች እሱማ እንኳን ጡትና እየታረዱ ስንት ነገር እየተደረገ ነው። ወንድሞቻችን እያንከባለሏቸው እያየናቸው ነው። ግን ፍትህ ነገ በእኛ ላይ ምን እንደሚደርስ አናውቅም። እኔ ደህና አገር ነው ያለሁት አይደለም የሚባለው። ነገ የኔ እህት ምን ትሆናለች? ነገ በእኔ ወንድም ላይ ምን ይመጣ ይሆን? ልንል የግድ ይገባል። ተመልከቱ። እውነት እኔ በጣም ልቤን አሁን እኮ ወይ ልጅ ሞቶባት ይሆናል ወይም ወንድም ወይም የሆነ ነገር ሆኖባት ነው የሚሆነው። እና እስከ መቼ ድረስ ነው በዚህ የሚቀጥለው? ጦርነትን ጦርነት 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 መቼ ነው የሚያበቃው? ማብቂያው መቼ ነው? ህዝቡ ጭርስ ብሎ እስከሚያልቅ ድረስ ነው? ምን አይነት መፍትሄ ነው የሚኖረው? እናቶች እስከ መቼ ነው? የኢትዮጵያ እናት እስከ መቼ ነው አልቅሳ? እናት መቼ ነው እንባዋ የሚታበሰው? ተመልከቱ። እዚህ ጋር አባቶች እንዴት አሉ። አባት እንግዲህ እኚህን አባት ተዋቸው፣ ይህንን ወንድም እኚህን አባት ተዋቸው በፈጠራችሁ ጌታ። ኧረ ወዴት እየሄድን ነው? እንግዲህ እቺ እናት እንዴት እንደምትደረገው እናታችንን ነዋቸው። ይህን አባት እኚህ አባት ተመልከቱ። ግን ሀገራችን ወዴት እየሄደ ነው? ወዴት እየሄድን ነው? እኛ እስከ መቼ ነው መገደል የማያበቃው? መቼ ነው?
ሁሌ መገደል፣ ሁሌ መገደል፣ ሁሌ መሞት፣ ሁሌ መሞት መቼ ነው የሚያበቃው? እስከ መቼ ድረስ ነው እየሞትን? እየመቱ መኖር አለ እንዴ? እየመቱ ህይወት አለ እንዴ? በቃ አለቁ ወንድሞቻችን። ጀግና የተባለ ሰው አለቀ። በቃ አለቀ። የአማራ ልጅ አለቀ። ፍትህ ግን ፍትህ ተማን ነው የሚጠየቀው? ከሰው፣ ከመንግስት? ፍትህ ከእግዚአብሔር ነው። ጸሎት ዱአ አድርጎ ጦርነት ይብቃ፣ ጦርነት ይቁም እንበል። ጸሎት እናድርግ። በጦርነት በመገዳደል ሰላም አይመጣም። እግዚአብሔር አምላክ ሰላም ያወርድ። በቃ ሰላምን ምከሩ፣ ሰላምን እንስበክ። በቃ ጦርነት ይብቃ። ወገኖቻችን አለቁ። አንቺ አማራ አንተ ኦሮሞ አንባባል፣ ይበቃናል። እስኪ ይብቃን። ያለፉት እኛ ውጭ ሀገር ያለን ሰዎች በቃ እዚህ ቁጭ ብለን ቤተሰቦቻችንም እናጣለን። ባለፈው ጊዜ ስንት ቤተሰብ አለቀ። አሁን በዘንድሮ ዘመቻ ስንት ነገር ስንት ሆነ። ያልሞተበት አይገኝም። ይህን ታውቃላችሁ። ግን ማንም ያልደረሰበት አለ አይባልም። በሁሉም ጋር ደርሷል። ግን ደግሞ ጦርነት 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 ይበቃል። ድጋሚ እየመጣ ነው። ስለዚህ እስኪ ይበቃናል። እስኪ ጸሎት እናድርግ። እስኪ ጦርነት ይብቃ እንበል። በቃ እኛ እርስ በራሳችን እዚህም ውጭ ሀገርም ያለነው መነታረካችን ይብቃን። ጸሎት እናድርግ። አረ ይበቃናል። አረ በቃ፣ አረ እናቶች አለቀሱ። እውነት ነው የምላችሁ። ይችን እህት አይታችኋታል፣ እንዴት እንደምታሳዝን አያችኋት አይደል? እንግዲህ ተመልከቱ። እንግዲህ ተመልከቱ። ጡቷን እንደዚህ አድርጋ ልጇ ያት ልጇማ ምኑን ታውቀዋለች? ያያችኋት ብልጭ ትላለች እናት አያችሁ። የኔ ቆንጆ፣ የኔ ቆንጆ፣ እንደው ወይኔ፣ እንደው ወዴት ነው የሚከደው? እስቲ ወዴት ነው እሪ የሚባለው? ወዴት ነው የሚጮኸው? ወዴት ነው? አረ ፍትህ እንበል፣ አረ ፍትህ በሉ፣ አረ እግዚኦ እንበል፣ እግዚኦ በሉ። እንደው እግዚኦ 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 እግዚኦ። አገራችን ወዴት እየሄደ ነው? ህዝባችን አለቀ። አረ ይበቃናል። አረ በቃን እንበል። ይሄ ሁላ እኮ የኛ ኃጢአት ነው፣ የኛ ኃጢአት ነው እንጂ እነዚህ ህፃን ልጆች ምኑን ያውቃሉ ታዲያ? እኛ እዚህ በምንዋገረው፣ እኛ በዚህ በምንጨቃጨቀው፣ እኛ እዚህ አንተ አማራ አንተ ኦሮሞ በምንባባለው ህፃኖች ምንም የማያውቁት የ3 ወር የ4 ወር እናት ነፍሰ ጡር እየሆነች በቃ እየሄዱ ነው። ሞትማ በሞት ቢሆን ሞት ርስት ነው፣ ግን ቀባሪ የሚታጣለት ሞት ማለት እንግዲህ ተመልከቱ። እንዴት ነው የምታሳዝነው ይህች እህት። ብቻ በጣም ከባድ ነው የምር፣ በጣም የሚያም ነው። እና ጸሎት አድርጉ ሁላችሁም። እኔ ቃላት የለኝም እውነት በጣም ያማል፣ በጣም ይገነዝዛል። ወዴት ነው የሚከደው? ይበቃናል፣ ይብቃን። ለማንኛውም ሀገራችንን ሰላም ያደርግልን፣ ምህረት ያምጣልን እግዚአብሔር። እኔ ምንም አልልም። ጦርነት ይበቃናል። ጦርነት ይብቃ። በጦርነት ህዝብ አይድንም። በጦርነት ህዝብ እያለቀ እንጂ እየቀነሰ አይመጣም። ጦርነት ሰላም አያመጣም። ሰላም ነው ጦርነትን የሚያበቃውና ሰላም እንፍጠር እያላችሁ ስበኩ። በቃ ይበለን፣ ይብቃ።
እህቶቻችን፣ ወንድሞቻችን፣ ኧረ በእናታችሁ ኧረ ይበቃናል በሉ። ወዴት ነው የሚባለው? ወደ ሰው አይደለም ወይም ወደ መንግስት አይደለም። መንግስት ማድረግ ቢችል እስከ ዛሬ ያደርግ ነበር፣ ግን አላደረገም። ሲሞት እየታየ ማቆም ይችል ነበረ፣ ግን እኔ ብቻ አላቅም። በጣም ከባድ ነው። ስለዚህ አሁንም ቢሆን መጮህ ያለብን ጦርነት ይብቃ ነው። ጦርነት ይብቃ። ሁሉም ሁላችሁም እጃችሁን አውጡ። ጦርነት ይብቃ በሉ። አማራ በቱክቱክ ላይ አማራ ኦሮሞ፣ አማራ ኦሮሞ። አሁን ዛሬ ራሱ አሁን ራሱ አለ የሆነ ልጅ አለ። አሁን እንደዚሁ በቃ አንደኛው በጽሁፍ ይሳደባል፣ አንደኛው በወሬ ይገባል። እየተሳደበ እየነካ ያወጣዋል። ቆይና ለምን እንደዚህ እንሆናለን? ግማሻችን ቱክቱክ ላይ እንስቃለን፣ ግማሻችን ደግሞ አመድ ዱቄት prank መድሪ በምንድን ነው በብር እየተያያዙ። እኔ የምላችሁ ገንዘብ እኮ አላቂ ነው። ገንዘብ አላቂ ነው። እንኳን አይደለም በዚህ በተቀቢ በምን ሁሉም ነገር ቀሪ ነው። ግን የሰው ማንነቱ ሰው ነው። የሰው ማንነቱ ሰው ነው። እባካችሁ ልብ ግዙ። ዛሬ በዛኛው ላይ የመጣው ነገ በእኔ ላይ ይመጣል በሉ። ገብቷችኋል? በሰው ነገር በሰው መሞት አንደሰት። የሰው መከፈት አያስደስተን። ገባችሁ? የኔ ሀዘን ለእናንተ ክፍል ሀዘን ከሆነ ይሄ ጥሩ አይመጣም። ሁላችንም አንድ እንሁን። ምክንያቱም ሀገራችን ኢትዮጵያ አንድ ናት። ኢትዮጵያ ሁለት አይደለችም፣ አንድ ናት። ሁለት ሶስት አይደለችም። ስለዚህ አንድ እንሁን። ጦርነት ይብቃ። ሀገራችን ትመለስ የድሮነቷ። ኢትዮጵያ ተከፋፍላ አይደለም፣ እኛ ነን ኢትዮጵያን የከፈልናት። አማራ፣ ኦሮሞ፣ ትግሬ፣ ስልጤ እያልን የምንከፍለው እኛ ነን። እኛ እነማ እኛ ውጭ ሀገር ያለን ዜጎች እኛ ነን። ገብቷችኋል? በሰው ሀገር የማይኸው እየኖርን አይደል? እንኖራለን እየሰራን እንደፈለግን እያችሁ። ግን እኛን እኮ ማን አሁን እንትኖች እንኳን ስራ ቦታ ራሱ እኛ እንለያያለን። እኔ አሁን እዚህ አብሬያቸው የምሰራ ልጆች ነበሩ፣ ሁለት ማለት ነው፣ ሁለት ኦሮሞዎች። ከነዛ ከኦሮሞዎች እኔን ይለዩኝ ነበረ። ገጠር ነበር የምንሰራው። እኔ እና አንደኛዋ ታች አንደኛዋ ፎቅ ነበር የምንሰራው እና ከነዛ ከሁለቱ እኔን ይለዩኛል። እናንተ ሶስታችሁም አንድ አይነት ናችሁ፣ ግን ሁላችሁም አንድ አይነት አይደላችሁም ይላሉ። ገባችሁ? የኔ ብቻ በምን እንደሚያውቁን አናውቅም። ብቻ እንግዲህ ማለት ነው። ግን በጣም ነው እንትን የሚሉት። የኔ ሴትዮ በጣም ነው እንትን የምትለው ማለት እንግዲህ እነሱ ኦሮሞ ሁለቱም ስለሆኑ በጣም ይቀራረባሉ። ገብቷችኋል? እኔ ግን የኔ እንደዚህ የኔ ይቀራረባቸዋል። አብሬያቸው በላለው፣ አብረን እንበላ ስለን ምግብ ራሱ አብረን ነው የምንበላው። እውነት ሩዝ ሰርተን እኔ ሩዝ ከሰራሁ እነሱ ሻጣ ይሰሩ ነበር። እና እውነት አብረን በምንበላ ሰዓት የምንበላው ሩዝ ሩዝ አይባልም ነበረ። በጣም ነበር። ግን እንደዛውም ሆኖ ግን በቃ እንጋለላለን። እነሱ ሁለቱ አንድ አይነት ይሆናሉ። እና በዛን ሰዓት እኔ እንትን እንል ነበር ማለት ነው። የኔ በጣም ብዙ ልዩነት ይኖራል። ቢሆንም ግን የኔ እግዚአብሔር ይመስገን እንደዚህ ጠብ ወይም እንደዚህ ነገር የለንም። ግን ያው በቃ እኔ ሰዎቹ እንጂ እኔ እግዚአብሔር ይመስገን ከማንኛዎቹም ጋር ጸባዬ ጥሩ ነው። ራስን ማመስገን አይበለው እንጂ ከአረብ የሚሆን ከሰራተኛ የሚሆን አልጣላም። እግዚአብሔር ይመስገን። ግን ቢሆንም እንደዛውም ሆነው ግን በቃ ይለዩናል። ምክንያቱም ያው እኔ ብዙ ጊዜ ከእነሱ ጋር ያችኛዋ ተፎቅ እኔን ዘላ እዛኛው ቤት ሄዳ አብራት እያገኘች ነው። ግን ይህንን ሊያውቁብን የቻሉት እንጂ ሌላነት አይደለም። ቤቱ የአንድ ቤተሰብ ቤት ስለሆነ ያቺ ተኔ በላይ ትመጣና እዛችኛዋ እናይቱ ቤት ትሄዳለች። እና በዛን ሰዓት ነበረ እነሱ የኛን ጸባይ ሊያውቁ የቻሉት። እና አንቺ ለምን እነሱ እሷ ተዛ ስትመጣ አንቺ ለምን አትሄጂም ትለኛለች። አይ እኔ መሄድ ስለማልፈልግ ነው እላት ነበር ሴትዮዬ ማለት ነው። እና እውነት እንትን አትበሉ፣ አማራም ኦሮሞም ያው ብዙ ነገር ቢደረግም ቢሆንም ግን አብረናቸው እየሰራን ነው። አንድ ላይ ነው ያለ ነው። አሁንም ቢሆን እኛ ውጭ ያለ ነው እዚህ አብረን እየሰራን group ውስጥ ያሉ እህቶች ይኖራሉ አሉ። ግን ደግሞ እዛ በተፈጠረው ነገር እነሱን እዚህ እንደዚህ ነው እንደዚህ ነው ልንላቸው አይገባም። በቃ እነሱ ሲጮሁ ይጮሃሉ። ፍትህ ስንል ፍትህ ማለት አለባቸው። የኔ አንድ ሰው አንድ ነው። ስለዚህ ተረባርበን ይህን ነገር ማብረድ አለብን። ትግራይ ላይ ሲሆን ትግራይ ላይ፣ አማራ ላይ ሲሆን አማራ ላይ ሲሆን ሳይሆን ይህንን ጠብ እንዴት አድርገን ማቆም አለብን? በምንድን ነው የሚበቃው? እንዴት ነው ብለን ነው ማሰብ ያለብን። መቼ ነው የሚያበቃው? መገዳደል ይብቃ፣ ጦርነት ይብቃን። በቃ ህዝባችን አለቀ፣ ወንድሞቻችን አለቁ። እንዴ ስንት ተስራ ላይ ተፈናቅሎ ልጆቻቸው ውጭ ጦም እያደሩ አይደለም እንዴ? እንደገና ደግሞ እዚህ ጋር ዩቲዩብ ላይ ወጥቶ እንደዚህ ነው እንደዚህ ነው ማለት ሳይሆን ደግሞ የሆነ በቃ ዩቲዩብ ትልቅ YouTuber የሆነ ሰው ካለ፣ አዎ የሚሰማኝ ሰው በቃ YouTuber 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 የተባለውን በቃ ለነዚህ ለተፈናቃዮችም ለተረፉት የሆነ የሚረዳ ነገር ማድረግ በቃ ማንኛውም ሰው እየሰራ ነው። ገብቷቸዋል። ውጭ ሀገር ያለ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው ነው የሚባለው አይደለ? ስለዚህ ይህንን መስርታችሁ መስርተን ይህንን የወለጋ ህዝብ ልንረዳ ይገባል። ገብቷችኋል? እና ፍትህ እንበል። እውነት ነው የምላችሁ የወለጋ ልጆች የሆናችሁ ልጆች እኔን የምትሰሙኝ ካላችሁ እኔም ባለኝ በራሴም እንደገና ደግሞ በየትም በምንም በማህበርም በምንም እንትን ብለን በቃ በያለንበትም አምስትም አስርም በምንቀራረበው አድርገን የተወሰነ ነገር እንላክላቸው። ነገ ለኛ ይሆነናል። እኛ ዛሬ ለሻምፖ፣ ለቅባት፣ ለካርድ ለምን ልበላችሁ ዝም ብለን የምናወጣዋለን። ገባችሁ? አሲር ማስቲካ የማናደርገው አይኖርም። ብር በብዙ ነገር ይወጣል። ግን 100 ብር አንድ ሰው 200 ብር ቢያወጣ እኔ 200 ብር 100 ብር ባወጣ ብዙ ነፍስ አድናለሁ ማለት ነው። ገባችሁ? እና እስኪ የሆነ ነገር እንማር። ከሰው ምንድን ነው የምንማረው? እኛ መቼ ነው ሰው የምንሆነው? በቃ ሲወድቅ ዝቅ ብሎ ስናገኘው፣ ዝቅ ብሎ ስናገኘው እኛ ገፍተነው ነው እንዲህ የምንሄደው? እስኪ ንገሩኝ። ሰው ማለት ከፍ ብሎ ከሆነ ከታች ሰው ታገኘ ወይ የበረደውም ከሆነ የደረበውን አውልቆ የሚሰጥ ሲሆን ነው። ገብቷችኋል? አሁን ላይ ተማሩ፣ እንማር። ስደት ብዙ ነገር አስተምሮናል እና በጣም ነው የሚያሳዝኑት። በጣም አሁን ዛሬ እመቤት እኔማ ተመልሼ ሌላ ቪዲዮ እሰራለሁ። የምር በጣም ነው ያመመኝ እውነት። ያ ድንች የሚሰራ ሰውዬ ድንች እየቀቀለ ሊሸጥ አባት ነው ያ ወንድም ነው። እንዴት ግብር ክፈል ትለዋለች። ግብር ክፈል አለብተዛ ደግሞ አንሳ ቃህን አንሳ አለችው። እሷ ቆይ ማናት? እሷ ምንድን ናት? እንደው አስባችሁ ታውቃላችሁ? ብቻ እኔ በጣም የሚያሳዝን ነው። ብቻ ያለንበት ጊዜ እኔ እንጃ ብቻ እውነት ወዴት እየሄድን ነው? እኔ ተመልሼ ቪዲዮ እሰራለሁ። እውነት በጣም ቪዲዮ እሰራለሁ። በቃ አንዳንዴ አብርሽ የገለጸውን ገለጻ ሁላችሁም ገብታችሁ እውት። አብርሽ ያቀረበው በደንብ አድርጎ እስከ ፎቶዋ የት ነበረ? ወይኔ በዚህኛው ስልኬ ነው። በጣም ነው በጣም የሚያሳፍር ነው። ግን በራሱ ቪዲዮ እሰራለሁኝ አጉል እንትን ይልብኛል። እውነት ግን በጣም የሚያሳዝን ነው። ገባችሁ? በጣም ይገነዝ እውነት ፍትህ ነው እውነት እና ልንከባበር ይገባል። አንድ ሰው ከፍታ ላይ ተሆነ ተተበታች ያለውን ሰው ረግጦ መሄድ የለበትም። መከባበር አለብን። የአንድ ሰው አስተሳሰቡ ሊለያይ ይችላል። የሆነ ነገር ለመናገር ጊዜ ታይኖረው ቀርቶ ይሆናል። ሁሉም ነገር እኮ ሰው በጊዜ ነው የሚናገረው እንጂ አንድ ሰው መናገር ባለ ብለህ በቃ ሰው ብቻ ስለሆነ ማውራት ብቻ የለበትም። ግን የምታወራበት ሰዓት አለ፣ የማታወራበት ሰዓት አለ እንጂ ይሄ ሰውዬ ወይ ፈርቷቸው አይደለም ያለማወቁ ታውቃላችሁ። ዝም ብሎ በቃ እሺ አላችሁ። በጣም ነው የሚያናድደው፣ በጣም ያቃጥላል። ለማንኛውም ሰላም እደሩልኝ። እውነት እግዚአብሔር ይጠብቀን። ዋናው ጤና ነው። ጤናችሁን ይስጣችሁ። ባላችሁበት ሰላም ሁኑ። ትኩፋን ይዞኛል። በጣም ስለተሰማኝ ነው። በጣም አስለቀሱኝ። ገባውና ሳያቸው ስንናቶች አሉ እና ጸሎት ዱዓ እናድርግ። በጣም ያማል፣ ይከብዳል። እግዚአብሔር ይድረስልን። ሙስሊሞችም ክርስቲያኖችም ዱዓ ጸሎት አድርጉ። በጸሎታችን እንበርታ። ፍትህ ሰጪ እግዚአብሔር ነው። ፍትህ አምጪ እግዚአብሔር ነው እንጂ ሰው አይደለም። ማንም ምንም አይደለም። ምህረት ከእግዚአብሔር ነው። ቸርነት ከእግዚአብሔር ነው እና ጸሎት አድርጉ። ሰላም እደሩ። ቪዲዮ አበዛሁኝ ደቂቃውን ማለት ነው።